ይሄ ቪዲዮ ከደረሳችሁ አታሳልፉት፣ በእግዚአብሔር እዩት። ብትችሉ ለመርዳት አሊያም ደግሞ የሚረዱ ሰዎች ጋር እንዲደርስ copy link፣ share እና repost አድርጉልኝ። ዛሬ የምገኘው በጅማ ሰው ለሰውና ህጻናት አረጋውያን መርጃ ማዕከል ውስጥ ነው። ታዲያ በዚህ ማዕከል ውስጥ ሶስቱም generation አለ፣ ወጣት፣ ህጻናትና አዛውንቶች። ህጻናቶቹ ተጥለው የተገኙ፣ እንደገና ደግሞ autistic የሆኑ፣ Down syndrome ያለባቸው፣ ሌላም ሌላም ተጓዳኝ በሽታዎች ያሉባቸው ናቸው። ምክንያቱም ተጥለው አድረው ምናምን ነው ወይ ፖሊስ አንስቶ አሊያም ደግሞ በሰዎች ጥቆማ ነው ወደዚህ ማዕከል የሚገቡት። አዛውንቶቹም ደግሞ ጧሪ ቀባሪ ያጡ፣ በጣም የደከሙ፣ የተጎሳቆሉና የታመሙ ናቸው። ወጣቶቹም እንደዛው በጣም ሌሎች ሌሎች አደጋዎች የደረሷቸው፣ የመደፈር አደጋ የደረሰባቸው አሊያም ደግሞ ከዛ ተከላክለው ያመጧቸው ናቸው። እና ይህንን ቪዲዮ እስከ መጨረሻው እዩ። በጣም በቃ እየከበደኝ ነው የቀረጽኩት፣ ምክንያቱም ለመቅረጽ በጣም ነው የሚያስፈራው እና ወይ ደግሞ እኔ ልምዱ ስለሌለኝ ለመቅረጽ ከብዶኝ ነው እንጂ ከዚህ በላይ ናቸው በጣም። ከዚህም በፊት መጥቼ አይቻቸው ነበረ ገና ላይ እና ከዚህ በኋላ አልቀርም እመጣለሁ ብዬ ግን ያው ህይወት ብርቱ ሰልፍ አይደለ፣ በራሴ ጉዳይ ተጠምጄ ቀረው። ታዲያ ዛሬ ምን ልነግራችሁ ነው? ጅማን የምትወዱ የጅማ ወዳጆች፣ የጅማ ነዋሪዎች፣ በመላው ዓለም የምትገኙ፣ ጅማ ያው የፍቅር ከተማ ናት። ታዲያ የፊታችን ቅዳሜ ማለትም ጳጉሜ 1 በሀይሌ ሪዞርት donation ይሰባሰባል። በዛ donation ላይ በአካል ተገኝታችሁ የምትችሉትን ድጋፍ እንድታደርጉ፣ በአካል መገኘት ለማትችሉ ደግሞ live ላይ በሚደረገው ፕሮግራም የአቅማችሁን እንድትሳተፉ ስል ጥሪዬን አቀርባለሁ። ታዲያ በማግስቱ ጳጉሜ 2 እሁድ ማለት ሩጫም ስለሚኖር ቲሸርቱን እኔ ጋር በተለያዩ ደግሞ ስፖርት ቤቶች ማግኘት ትችላላችሁ። ወዳችኋለሁ። Bye።